ውድ የአሃዱ ቤተሰቦች፣ ኢትዮጵያ ብዙ ታሪክ ከምትጋራት ከቱርኮቹ ከተማ ኢስታንቡል እገኛለሁ። ኢስታንቡል በመካከለኛው ምስራቅ ውስጥ ከሚጠቀሱት ታላላቅ ታሪክ ካላቸው መንፈሳዊ፣ ባህላዊ፣ ሀገራዊ እሴቶች ካሏቸው ከተላበሱ ከተሞች አንዷ ናት። የዓለም ቱሪስት እየተተራመሰባት ያለች ከተማም ነች። አንድ እጇን መካከለኛው ምስራቅ፣ ሌላኛ እጇን አውሮፓ ላይ አድርጋ ሌት ተቀን በእድገትና በስልጣኔ መንገድ ላይ እየተጓዘች ያለችው ቱርክ ቀልቤን ገዛችው። በዛሬው ኢትዮጵያዊ ስንክሳራችን አያሌ የታሪክ ትስስሮች ከኢትዮጵያ ጋር ያላትን ቱርክን በጥቂቱ አነሳሳታለሁ። ጥበቡ በለጠ ነኝ። ኢትዮጵያ የቀይ ባህርን ተታካ የተቀመጠች ሀገር ስለነበረች ከሌላው ዓለም ጋር የመገናኘት፣ የመነገድ ውስጣዊ ኃይልና አቅሟ ለውጭው ማንነቷም ጎላ ብላ እንድትታይ አድርጓታል። ኢትዮጵያ የባህር ትራንስፖርቷ ታሪኳ ራሱ የ3000 ዘመናት ጉዞን ያመለክት ነበረ። የተለያዩ የውጭ ጸሐፊያን ሳይቀሩ ኢትዮጵያውያን በጥንት ዘመን የባህር ላይ መጓጓዣ ጀልባዎችን እየሰሩ ቀሪው ዓለም ድረስ እየሄዱ ሰፊ ግንኙነት የፈጠሩ ተፈሪና ገናና እንደነበሩ በበርካታ ድርሳናት ውስጥ እናገኛለን። ታዲያ ይህን የቀይ ባህር ቁጥጥሯንና ሀያልነቷን ለመግፈፍ በየጊዜው የተለያዩ ሙከራዎች ኢትዮጵያ ላይ ሲደረጉባትም ቆይተዋል። ከቱርኮች ከተማ ኢስታንቡል ቁጭ ብዬ ወደ ኋላ ሄጄ የኦቶማን ቱርኮችን ስርዓት ማሰብ ጀመርኩ። ኦቶማን ቱርክ ትልቅ መንግስታዊ አስተዳደር ነበረ። በተለይ በቀይ ባህር ላይ ግዛቱን ለማስፈን ከበድ ያለ ጫና የሚያደርግ ነበረ። ትንንሽ መንግስታትን እየጨፈለቀ በራሱ ስር ለማድረግ ብርቱ ትግል ያደርግ ነበረ። በዚያን ጊዜ በቀይ ባህሯ ባለግርማ ሞገሷ ኢትዮጵያ ነበረች። ኢትዮጵያን ከቀይ ባህር የበላይነቷ ለማስለቀቅ የኦቶማን ቱርኮች ጉልበትና ሴራ ኃያል ነበር። በጥቁር ዓለም ውስጥ ገናና መሪዎች፣ ጠንካራ ሉዓላዊ አስተዳደር የነበራት ኢትዮጵያ በመሆኗ ሁሉም የባህር ማዶ መንግስታት ይፈታተኗት ነበረ። ከነዚያ ውስጥ ቱርክ አንደኛዋ ነበረች። ብዙ ፈተናም ኢትዮጵያ ላይ ብታመጣም ቀደምት ነገስታት የመጡባቸውን የውጭ ጫናዎች በብቃት የመመከት ኃይል ስለነበራቸው የኢትዮጵያን ሉዓላዊነት አስከብረው አቆይተዋል። አጼ ቴዎድሮስም በተለያዩ ደብዳቤዎቻቸው ውስጥ ተገልጾ እንደምናየው ቱርኮች በኢትዮጵያ ላይ ሊወስዱት የሚፈልጉትን የበላይነት አጥብቀው ሲቃወሙ ይነበባል። እኔ መዩ ቱርክ ባይ የምፈራ ነኝ ወይ እያሉ ባለቅኔዎችም በአጼ ቴዎድሮስ ተቀኝተውባቸዋል። ይህ የሚያሳየው በዘመኗ ቱርክ ጠንካራ መንግስት እንደነበራት ነው። የቱርክ እጅ ረጅም ነበር። በሰሜን ቢያቅታት በምስራቅ በኩል ገብታ የሐረር ከተማ ላይ ከግብፅ ጋር እየተፈራረቁ የበላይነታቸውንም ያሳዩ ነበረ። ይሁን እንጂ አጤ ሚኒሊክ የኢትዮጵያን ዳር ድንበር በማስከበር ረገድ ትልልቅ ዘመቻ ማንቀሳቀስ ሲጀምሩ እንዲህ አይነት የአካባቢ ሀያላን ጥለው መጥፋታቸው ይታወሳል። ያለፈውን ታሪክ እዚህ ላይ ጋብ እናድርገው። የአሁኗ ቱርክ ምን ትመስላለች? ከኛ ጋርስ ስትነጻጸር እኛ ወይም እሷ ምን እንመስላለን? በሚሉት ነጥቦች ላይ ጥቂት ቆይታ እናድርግ። ቱርክ በአሁኑ ወቅትም ፈርጣማ ክንድ ካላቸው ሀገራት መካከል ነች። በወታደራዊ አቋሟና አቅሟ ጠንካራ ነች። ኢኮኖሚዋ በከፍተኛ እድገት ውስጥ ይገኛል። የሕዝቧ የኑሮ አቅም አድጓል። አውሮፓውያን በደረሱበት የእድገት ቦታ ላይ ይገኛሉ። ቱርክን ለየት የሚያደርጋት አንዱ ጉዳይ በኢንዱስትሪ የበለጸገች የጠንካራ ኢኮኖሚ ባለቤት በሆነችው ጀርመን ውስጥ በርካታ ዜጎቿ መኖራቸው ነው። በአሁኑ ወቅት ወደ 2 ሚሊዮን የሚጠጉ ቱርካውያን ጀርመን ውስጥ ይኖራሉ። እነዚህ ጀርመን ውስጥ ያሉት ቱርካውያን ከ90% በላይ ባለጸጋዎች ናቸው። በጀርመን ኢኮኖሚ ውስጥ ጉልህ ማንነትም አላቸው። የጀርመን ሀገር ሕዝባዊ ንግዶች፣ ሬስቶራንቶች፣ መዝናኛዎች በአብዛኛው በቱርካውያን የተያያዘ ነው።
በነገራችን ላይ ይህን ሁሉ ትውልደ ቱርካዊ ጀርመን ውስጥ እንዴት ገባ ሊባል ይችላል። ጉዳዩ እንዲህ ነው። በሁለተኛው የዓለም ጦርነት በሚካሄድበት ወቅት የጀርመን መዲናዋ በርሊን ፈራርሳ ነበረ። ከጦርነቱ በኋላ በርሊንን መልሶ ለመገንባት የጀርመን መንግሥት ንጉሥ አፄ ኃይለ ሥላሴን አንድ ጥያቄ መጠየቁ ይነገራል። ይህም በርካታ የቀን ሠራተኞችን፣ ከተማ የሚያጸዱ የጉልበት ሠራተኞችን ከኢትዮጵያ እንዲያገኙ የጀርመን መንግሥት ንጉሥ ኃይለ ሥላሴን ይጠይቃል። ንጉሡ ደግሞ በወቅቱ በነበራቸው ተከባሪነት፣ ግዙፍነት፣ ኩራትም ጭምርና በሌላም ምክንያቶች ሕዝባቸውን በጉልበት ሠራተኝነት ወደ ውጭ አገር መላክ አልፈለጉም ነበረ። የጀርመን መንግሥትም ከኢትዮጵያ ማግኘት የፈለገውን የጉልበት ሠራተኛ ሊያገኝ አልቻለም። በዚህ ምክንያት የቱርክ መንግሥት ደግሞ እኔ የጉልበት ሠራተኞችን ማቅረብ እችላለሁ ብሎ አያሌ ቱርካውያንን ወደ ጀርመን ላከ። ታዲያ በዚህ ምክንያት ዛሬ ጀርመን ውስጥ ያሉት ቱርካውያን ከሁለተኛው የዓለም ጦርነት ማብቂያ በኋላ ጀርመን መልሶ መገንባት ላይ ሥራ ሊሰሩ የሄዱ ናቸው። በኢትዮጵያውያን ምትክ ወደ ጀርመን የተጓዙ ማለት ነው። ዛሬ 2 ሚሊዮን ደርሰው ከዚያም በላይ በኢኮኖሚ አቅማቸው በእጅጉ ያደጉ ናቸው። የአሁኗ ቱርክም በኢኮኖሚ አቅሟ ገዘፍ ያለች ነች። የሀገሪቱ ሰላምና አንድነት የተጠበቀ ነው። ለቱሪዝም ምቹ የሆነች ቱርክ በቀን በብዙ መቶ ሺህ የሚቆጠሩ እንግዶችን ታስተናግዳለች። የኢስታንቡል ኤርፖርት በየደቂቃው አውሮፕላን ሲነሳ፣ ሌላው ደግሞ ያርፍበታል። የዓለም ሕዝብ መናኸሪያ ይመስላል። ኢትዮጵያ ሀገራችንም ሰላሟና አንድነቷ ተጠብቆ ዳግም የቱሪዝም ማዕከል የምትሆንበትን ጊዜ ቱርክ ውስጥ ሆኜም ተመኘው። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።